በጣም እንደዚህ ይወፍራል።
ማዲያት እየተቸገራችሁ ያላችሁ እህቶቼ ሞክሩትና ለውጡን ታያላችሁ።
ምንም የተቀባሁት ነገር የለም። በውሃ ታጥቤ ነው የመጣሁት።
ጠቋቁር ነገር ላለባችሁ፣ ለፊታችሁ ጥራት፣ ፊታችሁ
እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንግዲህ ተመልሼ መጥቻለሁ። በጣም በቆንጆ ቪዲዮ ነው ተመልሼ የመጣሁት። ብዙዎቻችሁ ትወዱታላችሁ ብዬ አስባለሁ። የዛሬ ቪዲዮዬን በጣም በጣም ለፊታችን ጥራት ወሳኝ የሆነ ክሬም ነው የምናዘጋጀው። ጊዜያችሁን ሰጥታችሁ እንድታዳምጡ ጋብዛችኋለሁኝ። ስለዚህ ጥሩ መዓዛ እየሸተተን እንድንሰራ እንደዚህ አበባ decor አደርጋለሁ ማለት ነው። የአበባ አፍቃሪዎች፣ የአበባ ሽታ በጣም ወዳለሁ። ስለዚህ ይሄንን ግብአት የዛሬ ክሬማችንን ለማዘጋጀት የሚረዳን ወይም ደግሞ የሚያስፈልጉን ግብአቶች በዝርዝር አሳያችኋለሁ። እዚህ ጋር ዶቫ ያስፈልገናል። ነጩ ዶቫ ነው መሆን ያለበት። ይቅርታ፣ ነጭ ዶቫ ነው የሚያስፈልገን። ከዛ እንዲሁም የበቆሎ ዱቄት ያስፈልገናል። የበቆሎ ዱቄት ይሄ ናሺፉ ማለት ነው። በጣም ደቃቁ በሚሸጠው ሱፐር ማርኬት ላይ እሱ ያስፈልገናል። እንዲሁም ድንች ያስፈልገናል ማለት ነው። ስለዚህ ዶቫ ይሄኛው ነጩ ነው መሆን ያለበት። ይሄንን ፈቅፍቄ እመለሳለሁ። አብራችሁኝ ቆዩ። እነዚህ ግብአቶች ናቸው የሚያስፈልጉን። መጨረሻ ላይም የሚያስፈልገን አለ፣ እሱን አሳያችኋለሁ። በትዕግስት ጠብቁ። እሺ ውዶችዬ፣ እዚህ ጋር ድንቼን ፈቅፍቄ ተመልሼ መጥቻለሁ። እዚህ ጋር ዶቫ ሳሙና ነው፣ 2 ማንኪያ የሚሆን ያህል ነው። ሁሉንም የዶቫ ሳሙና አይደለም የፈቀፈቅኩት። ዶቫው ሳሙናንም እንደዚህ መፈቅፈቅ ይኖርብናል። እዚህ ጋር እንግዲህ የበቆሎ ዱቄት ነው። እዚህ ጋር ወተት ያስፈልገናል። ከዛ እንደዚህ አይነት አነስ ያለ ድስት ላይ መጀመሪያ ያው ድንቻችንን እንጨምራለን ድስታችን ላይ ማለት ነው። ከዛ ግማሽ ኩባያ የሚሆን ወተት ነው የምጠቀመው። Normal ወተት ነው፣ fresh ወተት normal ነው። ከዛ እሱንም እዚህ ላይ እንጨምራለን ማለት ነው። ከዛ በዚህ መልኩ ወተትና ድንቹን አንድ ላይ እንደዚህ ከጨመርን በኋላ ቀጥታ ምንድን ነው የምናደርገው? እሳት ላይ እንጥደዋለን። ድንቹ መብሰል ይኖርበታል ማለት ነው። እሳት ላይ እንጥደውና ድንቹ መብሰል ስላለበት ድንቹ እስከሚበስል ድረስ እንጠብቃለን። ይሄንን ክሬም አስቀምጣችሁ በተደጋጋሚ ለ3 ቀን ለ4 ቀን መጠቀም ትችላላችሁ። ምንም ችግር የለውም። ግን ከ8 ቀን በላይ እንዳታቆዩና እንዳትጠቀሙ ማለት ነው። በጣም ከወደዳችሁና ከተመቻችሁ fresh fresh እየሰራችሁ መጠቀም ትችላላችሁ። አሁን ይበቃዋል። ተመልሼ መጥቻለሁ። እንደምትመለከቱት ፊቴ ላይ ደርቋል ማለት ነው። So እንደዚህ ቀስ ብዬ የተወሰነ እንደዚህ ላዩ ላይ አሸት አሸት አደርገውና እንደዚህ እየተገመደ ይወጣል። ከዛ ፊቴን እታጠባለሁ። በሚስማማችሁ ፊታችሁን በምትታጠቡበት ሳሙና መታጠብ ትችላላችሁ። ሳሙና አንጠቀምም ካላችሁ እንደዚሁ መታጠብ ትችላላችሁ። እዚህ ክሬም ውስጥ ሳሙና ስላለ በዛው እንትን ይላችኋል ማለት ነው። ታጥቤ እመጣለሁ፣ ጠብቁኝ። እሺ ውዶችዬ፣ ታጥቤ ተመልሼ መጥቻለሁ። እንደምትመለከቱት ምንም የተቀባሁት ነገር የለም። በውሃ ታጥቤ ነው የመጣሁት። አያችሁ ፊቴን እንዴት እንዳፈካው።
Even ፊቴን በጣም አንጽቶታል ከአንገቴ ማለት ነው። እናንተ ግን እንደዚህ የፊት ማስክ ስትጠቀሙ ሙሉ እስከ አንገታችሁ ድረስ እስከዚህ ድረስ ተቀቡ፣ ተመሳሳይ እንዲሆንላችሁ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ለማንኛውም በሌላ ቪዲዮ ተመልሼ እስከምመጣ ድረስ መልካም ቆይታ፣ መልካም ጊዜ ይሆንላችሁ። ወዳችኋለሁ። Bye bye።